የሚገኙ ማህበራዊ ችግሮችን ለመፍታት የሚደረገው ሁለገብ ጥረት የሚበረታታ ነው። ይሄ አንድ ትልቅ achievement ብለን እንወስደው እንችላለን። ከዛም አልፎ እንግዲህ ከተማ ውስጥ ያሉ ችግሮች ብቻ ሳይሆኑ ይሄ ከተማ የሀገሪቱ ዋና ከተማ ከመሆኑ ጋር ተያይዞ ትልቁ በሀገራችን ትልቁ ከተማ ስለሆነም የስራም የትምህርትም የተለያዩ እድሎች ይገኙበታል ተብሎ ስለሚገመት ከሌሎች ክልሎችም በብዛት ሰው ይመጣል። በተለይ ወጣቶች፣ ህፃናት በብዛት ወደዚህ የሚመጡበት ሁኔታ አለና እነዚህን የህብረተሰብ ክፍሎች እንደ ሁኔታው ማገዝ፣ መርዳት፣ ማስተናገድ ተገቢ ነው። ግን ዘላቂ መፍትሄ በዛ መልክ ይመጣል ወይ የሚለው ጥያቄም አብሮ ሊነሳ ይችላል። ጎን ለጎን የሚሰሩ ስራዎች ከክልሎች ጋር ግንኙነት በመፍጠር የሚሰሩ ስራዎች ሊኖሩ ይችላሉ። ያን እንግዲህ ፖለቲከኞች የሚሰሩት ወይም በከፍተኛ አመራር ደረጃ የሚከናወን ሊሆን ይችላል። ነገር ግን ከተቋሙ አንድ የሚጠበቅ ነገር አለ ብዬ አምናለሁ። እንዲህ አይነት አዲስ አበባ ላይ የተቋቋመ አይነት ተቋም በክልሎችም እንዲቋቋም ልምድ በማካፈል አብዛኛው ከክልሎች ወደዚህ የሚመጡ ችግሮች እዛው የሚቀሩበት፣ እዛው የሚስተናገዱበት ሁኔታ ማሰብ ያለብን ይመስለኛል እና እሱንም እንደ አንድ assignment ብንወስደው ጥሩ ነው ብዬ አምናለሁ። ሌላው በከተማችን ውስጥ እንግዲህ በርካታ ዓለም አቀፍ ተቋማት አሉ። የ UN branch ኦች አሉ ወይም ቅርንጫፍ ጽሕፈት ቤቶች አሉ። ECA ን ጨምሮ በጣም ትላልቅ የሆኑ የተባበሩት መንግስታት የተለያዩ ድርጅቶች አሉ። ከዛ አልፎ አህጉራዊ የሆኑ ተቋማት አሉ። የአፍሪካ ህብረትን ጨምሮ አህጉራዊ የሆኑ እንደዚሁ ተቋማት እንዳሉ ይታወቃል። ዋና ከተማ እንደመሆኗ መጠን ሀገራዊ የሆኑ ተቋማት የፌዴራል መስሪያ ቤቶችን ጨምሮ ትላልቅ ሀገራዊ ተቋማትም አሉ። የከፍተኛ ትምህርት ተቋማት አሉ። አዲስ አበባ ላይ እኔ እስከማውቀው ድረስ በመንግስት ብቻ ባለቤትነት የተያዙ አራት ዩኒቨርሲቲዎች አሉ። አዲስ አበባ ዩኒቨርሲቲ አለ፣ ኮተቤ ትምህርት ዩኒቨርሲቲ አለ፣ የሲቪል ሰርቪስ ዩኒቨርሲቲ አለ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አለ። ስለዚህ እነዚህ ትላልቅ ዩኒቨርሲቲዎች ናቸው፣ ብዙ ነገር የሚያደርጉ ስለሆኑ እነዚህንም አቅም መጠቀም በፋይናንስ ሊሆን ይችላል፣ በአይነት ሊሆን ይችላል፣ የባለሙያ የምክርና የጥናትና ምርምር እንዲያደርጉ በማድረግ ሊያግዙ ይችላሉ። ስለዚህ ዓለም አቀፍ፣ አህጉር አቀፍ፣ ሀገር አቀፍ ተቋማትም ይሄን ተቋም ወይም ይሄን trust fund በመደገፍ አብሮ በመስራት በማገዝ ረገድ ሊኖራቸው የሚገባው ሚና አለና እሱን በደንብ ሄደንበታል ወይ የሚለው አንዱ ሊነሳ ይገባዋል። ሻሃችን ቅድም እንዳነሱትም ሃይማኖታዊ እንትን ያላቸው የእርዳታ ተቋማት አሉ። የሃይማኖቱን ማህበረሰብ የሚያስተባብሩ ራሳቸው ትላልቅ ተቋማት አሉ። እስከማውቀው ድረስ እኔ 99% ያላነሰው የኢትዮጵያዊ በአንድ ወይ በሌላው መልኩ አማኝ ነው። እነዚህ የእምነት ተቋማት ደግሞ መስጠትን የሚከለክሉ፣ መስጠትን የማያበረታቱ አሉ ብዬ አላምንም። እስካሁን ባለኝ መረዳት ሁሉም የሃይማኖት ተቋማት ስጡ የሚለውን መርህ ይቀበላሉ። በመስጠት እርካታ ይገኛል፣ በመስጠት ጽድቅ ይገኛል፣ ራስን እንደ መንከባከብ ይቆጠራል የሚለው፣ ባልንጀራህን እንደ ራስህ ውደድ የሚለው የነበረው በኋላ በምንድን ነው እንደውም የተቀየረው? ጠላትህን ጭምር ነው አይደል? ቀደም ሲል የነበረው እኮ ወዳጅ ራስህን ወይም ወዳጅህን ጓደኛህን እንደ ራስህ ውደድ ነበር። አሁን ግን ጠላትህን ጭምር፣ እንደ ጠላትም የቆመብህን ጭምር እንደ ራስህ ውደድ ነው የሚለው፣ ለእሱም ጭምር አድርግ ነው የሚለው። ስለዚህ ይሄን የሚያስተምሩ፣ ይሄን የሚሰብኩ የሃይማኖት ተቋማት ጋር አብሮ መስራት በጣም ትልቅ አቅም ይፈጥራል። ሰው ከዚህ አንጻር በሀገር አቀፍ ደረጃ ያሉ የሃይማኖት ተቋማት አሉ። እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ተቋም ነው። የራሱ እንደውም የእርዳታ ማስተባበሪያ ተቋም አለው። የእስልምና ከፍተኛ የእስልምና ጉዳዮች ምክር ቤትም ጠቅላይ ምክር ቤቱም አለ። የአዲስ አበባ ጠቅላይ ምክር ቤትም አለ፣ ወይም ከፍተኛ ምክር ቤት አለ። የአዲስ አበባ ሀገረ ስብከት አለ። የሌሎችም የካቶሊክም ይሁን የፕሮቴስታንቶች የተለያየ አይነት ስያሜ ያላቸው የእምነት ተቋማት እንዲህ አይነቱን ነገር ያበረታታሉ ብዬ አስባለሁ። በጸሎት፣ በስብከት፣ በተለያየ ጊዜ እርዱ፣ ደግፉ ቢሉ ይህን ተቋም ስም ጠቅሰው 6400ንም ጨምረው እንዲያስተዋውቁ አድርጎ ሌሎች አማራጮችንም እንዲገነዘቡ አድርጎ ስራ ቢሰጣቸው፣ ኃላፊነት ቢሰጣቸው በእርግጠኝነት እነሱ ካሉት ለመተግበር ምዕመኑ አይቸገርም። ለምን? ለጽድቅ ዋጋ እንደሚኖረው ያውቃል። ሁለተኛ የት እንደሚሰጥ፣ ለምን እንደሚውል ይገነዘባል። ሰው መተማመን መፍጠር ከዚህ አንጻር ቢታይ ተገቢ ነው ብዬ አስባለሁ። የንግድና ኢንቨስትመንት ተቋማት ባንኮችን ጨምሮ አንድ ባንክ ያውም አንድ ቅርንጫፍ ነው። ብርሃን ባንክ የካሳንቺስ ቅርንጫፍ ነው። ብርሃን ባንክ ከ head office ኡ ጀምሮ ሁሉም ቅርንጫፎች የዛ የካሳንቺስን ቅርንጫፍ በሞዴልነት ወስደው ቢሰሩበት ምን አለበት? የኢትዮጵያ ንግድ ባንክ በጣም ትልቁ ባንክ ነው እዚህ ሀገር ውስጥ። ሌሎች አሁን።